አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
እንደምን አረፈዳችሁ? ሰላም ናችሁ?
ሰላም እንደመልካም ነው ወይ አህመድ ቲዩብ ተከታታዮች የክርስቲያን ወገኖችም በያላችሁበት ሰላማችሁ ይብዛልኝ። Like፣ share እያደረጋችሁ subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ ቤተሰብ ሁኑ። Like አድርጉት ቪዲዮውን ተደራሽ እንዲሆን። ሲቀጥል ዛሬ አንዳንድ ነገሮችን ለማለት ነው የመጣሁት። በተለይ በግብፅና በኢትዮጵያ ጉዳይ በጣም ጫጫታው እስካሁን ድረስ በተለይ መንግስት ሚዲያዎች ይህ ነገር እንዲበርድ አይፈልጉም። ምክንያቱም በሌላ በኩል ያለው እየተሸነፈበት ያለው መንግስት ተቀባይነት ያጣበት አካባቢ ያለና ያንን ድምፅ ለማጥፋት ተብሎ ነው መሰል በዚህ በአመት ባሉ ጭምር በዚህ በአዲስ አመቱ ጭምር በጣም ጫጫታ ይዘው እየወጡ ነው ያሉት። እና መቼ ነው የሚያቆመው ይሄ ነገር? ምክንያቱም ከዛ በኩል ምንም በሌለበት እነዚህኞቹ ዘራፍ ምን ይሉታል? ምንም ያልገባኝ ነገር አለ እዚህ ላይ። ምክንያቱም እኛ አረበኛውን እናዳምጣለን። አንዳንድ ለምሳሌ መንግስታቸው የሚቃወሙ ጭምር እየወጡ የሚናገሩት አንዳንድ ነገር አለ የነሱም ማለት ነው። ትናንትና አሁን አንድ ቪዲዮ ተመልክቼ በወታደራዊ ቁመና ኢትዮጵያና ግብፅ ጭራሽ አብረው የማይሄዱ፣ አብረው ሊመጣጠኑ የማይችሉ ናቸው። ወታደር እፍ ቢላቸው ራሱ አዲስ አበባ ተምድረ ገጽ ትጠፋለች የሚል አባባል ራሱ የሚሉ አሉ እና እስከዛ ድረስ የደረሱ አሉ። ምክንያቱም ነገሩን ማጯጯህ የሚፈልጉ ልክ እንደኛዎቹም አሉ፣ እንደኛ መንግስትም አይነቶች አሉ። መንግስታቸው ሳይሆን እዛ ደግሞ የሚያጯጯሁ ሚዲያቸው የግል YouTuber፣ በጣም YouTuber ኦች አሏቸው። ብዙ የግል ሚዲያ አላቸው። በጣም ከባድ ነው የእነሱ ሚዲያ እኛ ጋር ሲወዳደር እኛ ምንም ነን። እነሱ በሚዲያ ጉዳይ በጣም ጎበዞች ናቸው። በጣም ሄደዋል። በጣም በመቶዎች የሚቆጠሩ ጣቢያዎች አላቸው። የቴሌቪዥን ጣቢያ ራሱ ሌላው ቀርቶ አረቦችን ጠቅላላ ያጥለቀለቁት እነሱ ናቸው። ለምሳሌ አልጀዚራን ብትሉት፣ አረብያ፣ በቃ ይሄ ትልልቅ ስካይ ኒውዝ የሚባለው እነዚህ ሶስቱ ናቸው አሁን በአረቦች በጣም ተደማጮቹ ማለት ነው። ለምሳሌ ቢቢሲን ጨምሮ ማለት ነው። ቢቢሲ አሁን የእንግሊዝ ነው። ሆኖም ግን አሁን በቀደም ራሱ የሆነች ሴት ፕሮግራም ሰርታ፣ ፕሮግራም አቅራቢዋ መስሪ ናት፣ የጋበዘቻት መስሪ ናት። እነሱ የውጭ ስለሆኑ ያን ያክል ተቀባይነት ስለማይኖረው እንደ ሌሎቹ እነሱን ብቻ መጋበዝ አልቻለችም እና አንድ ጋዜጠኛ ጋብዛለች ከኢትዮጵያም ስለዚህ ጉዳይ ለመነጋገር ሲፈልጉ ወይንም ደግሞ እንደዚህ አይነት አጀንዳ ይዘው ሲመጡ በአብዛኛው እነሱ ሚዲያ ላይ የራሳቸውን ሰው፣ እነሱ መተቸት የሚችለውን ሰው ብቻ መርጠው ያመጣሉ እንጂ ተወዲያኛው ወገን የሚባለውን ወይም ለማመዛዘን የሚሄዱበት አጋጣሚ የለም። ምክንያቱም በሌሎች ለምሳሌ ከሊጅ የሚባሉት ወይንም ደግሞ መካከለኛው ምስራቅ ያሉ አረቦች በአብዛኛው ሚዲያቸውን ጠቅላላ የያዙት፣ ሌላው ቀርቶ ስራ አስኪያጅ ሆነው ራሱ ትልቁ ለምሳሌ የቲቪው ወይንም ደግሞ የዛ የድርጅቱ ኃላፊ እስከ መሆን ድረስ ይደርሳሉ እና በጣም ተቆጣጥረው እስካሉ ድረስ በጣም ጫጫታውን ከኛም የባሰ ይዘውት ይሄዳሉ። ሆኖም ግን በመንግስት ሚዲያ ወይንም ደግሞ ሚኒስቴሪ ሚዲያ የሚባለው አለ። በዛ በኩል ያን ያክል ማጯጯህ አልፈለጉም። ምክንያቱም አንድ ሰሞን ሆይ ሆይ ብለው ትተውት ወደ ሌላ አጋርለዋል። እና የጀርመኑ መሪ ሄዶ ነበር እና በ25 ዓመታችሁ ነው የጎበኛችሁን፣ እንኳን ደህና መጣችሁ እያለ ምርጥ አሪፍ የሆነ አቀባበል ለመቀበል ሲጥር የታየበት ሁኔታ አለ አብዱልፈታህ ሲሲ። ሆኖም ግን እነሱና እኛ በፖለቲካ ወይንም ደግሞ በተጽዕኖ ፈጣሪነት ራሱ እኛ እንዲሁ ዝም ብለን ያው አንዳንድ ጊዜ ያለመሞት አለ አይደል፣ እምቡር እምቡር እንላለን እንጂ እነሱ ጋር ጭራሽ አንመጣጠንም። ምክንያቱም አውሮፓም ሆነ አሜሪካ ወደ እነሱ ያጋድላል። ብዙ ጊዜ ይሄን የማይረዱ አሉ። ብዙ ጊዜ አንዳንዶች አሉ አሁን በእነሱም በኩል እየመጡ እስራኤልና አሜሪካ ይደግፏቸዋል ኢትዮጵያውያኖችን የሚሉ አጭበርባሪዎች አሉ በእነሱም በኩል። ሆኖም ግን እንደዛ አይደለም። ሌላው ቀርቶ ወታደራቸውን ራሱ ለምሳሌ የግብፅን ወታደር የገነባቸው አሜሪካ ናት። በየአመቱ ለወታደራቸው ከሚያወጡት ሌላ አሜሪካ በየአመቱ ትሰጣቸዋለ እና 1.3 ሚሊዮን ዶላር ትሰጣቸዋለች በየአመቱ ማለት ነው። ይሄ ማለት እኛ ጋር ጭራሽ የሚመጣጠኑ አይደሉም። ምክንያቱም እኛ በሚሊዮን ይቆጠር አላቅም። ለምሳሌ 4 ቢሊየን ነበር ሲመደብ የነበረው፣ አሁን ከፍ ከፍ ብሏል ተብሎ እስከ 100 ቢሊየን ደርሷል ይባላል። ሆኖም ግን ከአሁን በፊት 1 ዶላር በ8 ብር በሚመነዘርበት ሰዓት ነበረ 3 ቢሊየን 2 ቢሊየን ተመደበለት የሚባለው ኢትዮጵያ። አሁን ደግሞ ሌላው ቀርቶ 100 ቢሊየን ራሱ ተመደበለት ቢባል የኢትዮጵያ መከላከያ ሰራዊት እነሱ ጋር ጭራሽ የሚመጣጠን አይደለም፣ እነሱ ጋር የሚደርስ አይደለም። ሆኖም ግን ያ ማለት ግን አንድ አገር የፈለገ አቅም ቢኖራት፣ የፈለገ የመከላከያ አቅም ቢኖራት በሩሲያ እየታየ ነው። ለምሳሌ ሩሲያና ኡክራኒያ ሲመጣጠኑ ወይንም ደግሞ አብረው ሚዛን ላይ ሲቀመጡ ሩሲያ የትና የት ሄዳለች? ኡክራኒያ ደግሞ ቢያንስ ወደ 60 ደረጃ ነው ያለችው በዓለም። ሩሲያ ደግሞ በሁለተኛ ደረጃ ወይንም በሶስተኛ የምትታይ ና ሶስተኛ ሁለተኛ እዛ አካባቢ ነው ያለችው። እና ወታደር በገነባ ወይንም ደግሞ መሳሪያ ስላለው ብቻ ሳይሆን ስትራቴጂ የሚባል ነገር አለ። ወይንም ደግሞ ለምሳሌ ግብፅና ኢትዮጵያ ድንበር በድንበር አይገናኙም። እንደውም በሱዳን ነበር የሚቀርባቸው ለኢትዮጵያ፣ ወይንም ደግሞ ህዳሴው ግድብን ራሱ ቢያሳብቡ በሱዳን ነበር የሚቀርባቸው እንጂ በዛ የትና የት ነው። ሆኖም ልክ ይሄ የኛ መንግስት እነሱ ለፖለቲካ መጠቀም እንደፈለገው ወይንም ማጯጯህ እንደፈለገው እነሱም አሁን በቃ የመጨረሻው ነው፣ ካሁን በኋላ ሙሊት የሚባል ነገር የለም፣ አብቅቷል፣ ከ3 ወር በኋላ ያበቃል ተብሏል እና ያንን እንዴት ዝም ብለን እናልፋለን በሚል ለማጯጯህ ስለፈለጉ ነው እንጂ ለምሳሌ ሶማሌና ኢትዮጵያ የመስማሚያ ስምምነት ተፈራረሙ የተባለው ወይንም ደግሞ ወደብ ሰጠችን ሶማሊያ ተብሎ ሰላማዊ ሰልፍ የተወጣው ከ8 ወር በፊት ነው እና እስከዚህ ድረስ እዛን ጊዜ ጀምሮ እስካሁን ድረስ ለምን መምጣት አልቻሉም? ለምን እንደዚህ አይነት ጫጫታ መፍጠር አልፈለጉም? ምክንያቱም የዛኑ ጊዜ በማግስቱ ጭምር በማግስቱ ነበረ የሶማሌ ፕሬዝደንት የሄደው ወደ ግብፅ ማለት ነው። በማግስቱ ኢትዮጵያና ሶማሌላንድ የመግባቢያ ስምምነት ተፈራረሙ በተባለ ማግስት ነበረ ወደ ግብፅ ያቀናው የሶማሌ መንግስት ማለት ነው፣ ወይንም የሶማሌ ፕሬዝደንት። ሆኖም ግን እስከ ዛሬ ድረስ ለምን ቆዩ ሲባል እነሱ አሁን በቀደም በአብይ ወጥቶ የተናገረው ንግግር አለ፣ ወይንም ጠቅላይ ሚኒስትሩ የተናገሩት ንግግር አለ በአባይ ጉዳይ ላይ እዛው ቦታው ላይ ሆነው ከዚህ እስከዚህ በጣም እንትኖችን ራሱ የውሃዎቹን መጠኖች ምናምን በጣም ብዙ ብዙ ነገር ተናግሮ ነበርና ያ በጣም አናዷቸዋል። ደግሞ ለዛ ምላሽ መስጠት አለባቸው። ለዛ ደግሞ ምላሽ መስጠት ሲባል ዝም ብሎ በመግለጫ ነው አይቻልም። ምክንያቱም ቀይ መስመር ነው ሲሉበት የነበረው ነገር አበቃ ሲባሉ እንዴት ዝም እንላለን የሚለው ነገር አለና በዛ መልኩ ነው ሊያጯጩሁ የተፈለገው እንጂ ምክንያቱም ትናንትና ራሱ የሶማሌ ጠቅላይ ሚኒስተር ወጥቶ የሌላ ሀገር ወታደር ሀገራችን ውስጥ የገባ የለም፣ ከኛ ፍቃድ ውጭ የገባ የለም። ሆኖም ግን እኛ ሉዓላዊ አገር ነን፣ የማንንም ሀገር መጋበዝ እንችላለን የሚለውን አባባል ያለበት ሁኔታ አለ። ሆኖም ግን በብልጽግና መንግስት በጣም ማንጫጫት ተፈልጓልና እዛ ላይ ብዙ ያልተረዱ ዜጎች አሉ። ወይንም ደግሞ ለምሳሌ አንዳንድ ልጆች አሉ፣ የአማራ ልጆች እየወጡ እኛ አይመለከተንም ምናምን ያሉ ሊሉበት የቻሉት አንዱ ምንድን ነው፣ ብዙ ሰው መረዳት ያለበት እኛ የራሳችን ችግር አለ፣ በዚህ የራሳችን ትግል እያደረግን ነው። እነሱ ሚዲያ ላይ መጥተው ስላጯጯሁ ብቻ አሁን ኢትዮጵያ መሬት ተወሯል ወይ? በዚህ በሱዳን በኩል ኢትዮጵያ መሬት ተወሮ መቼ ትንፍሽ አሉ? መሬቱ ተንስቶ አይሄድ ይጠብቀናል ሲል አልነበር እንደ ፊልድ ማርሻሉ ራሱ ወጥቶ? አሁን ምን የተለየ ነገር ተገኝቶ ነው? ወይንም ደግሞ በሱማሌ ማን መጥቶ ወሮ ነው ኢትዮጵያን ተሰለፉ ሉዓላዊነት ቀን የምንትስ ቀን እየተባለ ጫጫታ መፍጠር የተፈለገው ለምንድን ነው የሚለው ይህ ራሱ የጥያቄ ምልክት ያስነሳል ለሚገባው ለተረዳ ሰው። አንዳንዶቹ በኢትዮጵያዊነት በተለይ አንዳንድ የአማራ ልጆች ደነዞች ያሉ ጭራሽ አልገባቸው ማለት ነው። እነሱ ለፕሮፓጋንዳ እየተጠቀሙባቸው እንደሆነ አያውቁም። ሁላችንም በሀገራችን አንደራደርም። በተለይ አማራ በሀገሩ አይደራደርም። ሁላችንም ተመሳሳይ አቋም ነው ያለ። ሆኖም ግን አሁን እየተደረገ ያለው ነገር ወይንም ደግሞ አሁን እየተዘፈነለት ያለው ነገር፣ እየተጮኸለት ያለው ነገር እውነት ነው ወይ፣ መሬት ላይ አለ ወይ ሲባል ምንም ምንም ነው፣ ምንም የለም። ምክንያቱም የተወረረ ሀገር የለም። ግብጾችም ሆነ ሶማሌዎች ኢትዮጵያን ወደ መውረር ወይንም ደግሞ አንድ ስንዝር መሬት የገቡ ቀን የዛን ቀን መጥተው ለምን ብለው ይጠይቁ እንደዚህ የሚሉትን ሰዎች። ምክንያቱም የዛን ጊዜ ምላሻቸው ምን እንደሆነ ስለሚታወቅ። ከዛ በተረፈ ግን ገና ለገናው ታብይ ጋር ታልቆማችሁ፣ አብይ የሚያጯጯኸውን ጩኸት አብራችሁ ታልጮኻችሁ፣ የአብይን ሽለላ አብራችሁ ታልሸለላችሁ የሚለው አባባል እዚሁ ላይ ቢቆም ቢበቃን። በተለይ የአማራ ልጆች አንዳንዶቹ እንደውም ይህን አይነት አባባል የሚሉትን እኛ አይመለከተን ምናምን የሚሉትን ራሱ ለመተቸት ራሱ የሚዳዳቸው አሉና አርፋችሁ ተቀመጡ። በዛ አይነት አካሄድ ወይንም ደግሞ በዛ አይነት ሁኔታ አይደለም። ምክንያቱም መንግስት የራሱን ፕሮፓጋንዳ ለመስራት እየሄደ ባለበት ሁኔታ አብራችሁ ተጃምላችሁ መናጆ የሚባል አለ በሀገራችን። እና ለምሳሌ አንድን ከብት ወደ ገበያ ወርዶ መሸጥ ሲፈለግ አንዳንድ ከብቶች አሉ፣ በጣም አደገኞች ናቸው። እንደዚህ በቀላሉ ለስለስ ያሉ ከብቶች አሉ። እንደገና ደግሞ አንዳንድ እንደዚህ በቀላሉ ወደ ፈለጋችሁበት መውሰድ የማትችሏቸው ከብቶች አሉ። ስለዚህ አንድም ሆነ ሁለት ከብት አብራችሁ ትነዳላችሁ እነሱ ጋር እንዲያካሂዷቸው፣ ወይንም ደግሞ እነሱ ጋር ሲሆኑ ምንም አይሉ ገበያ ተወስዷቸዋላችሁ። ከዛ የሚሸጠውን ይሄ ነው ትላላችሁ፣ የሚሸጠው ይሸጣል። ተዛ እነዛን መልሳችሁ ይዛችሁ ትሄዳላችሁ። መልሳችሁ ወደ ቤታችሁ ይዛችሁ ትሄዳላችሁ። ምክንያቱም እነዛ ሊሸጡ ሳይሆን የሄዱት ለነዛ መናጆ ይባላል። አሁንም መናጆ ሆናችሁ የምትሄዱ አማራዎች አላችሁና ተዛ ነገር ብትወጡ፣ ይህን ነገር ቆም ብላችሁ ብታስቡበት ማለት እፈልጋለሁ። ምክንያቱም አሁንም ጫጫታው ስላልቆመ ነው ይሄን ማለት የፈለግኩት። ምክንያቱም በዚህ በዓመት ባሉ ቀን ጭምር ራሱ በዚህ በአዲስ ዓመትና አስታኮ ራሱ ፖለቲከኞች የወጡ የሚናገሩት ነገር በቃ ለሀገር ተቆርቋሪ ምናምን፣ ለሀገር ተቆርቋሪ የሆነ ሰው ብዙ ብዙ ነገር አለ፣ ብዙ ጥያቄ የሚያስነሳ ነገር አለ። ምክንያቱም በየቀኑ ዜጋ እየሞተ ዜጋ ነው። አገር ማለት ህዝብ ነው። ህዝብ እየሞተ ወይንም ደግሞ ዜጎች በየቀኑ እየሞቱ ለዛ ምላሽ የማይሰጥ፣ ለዛ መግለጫ የማይሰጥ፣ ለዛ ማስተባበያ እንኳን የማይሰጥ አንድ መንግስት መጥቶ ስለ ሉዓላዊነት ሲያወራ ምን ይሉታል አሁን ይሄን? እና ይሄ ነገር አለ። ከዚህ ነገር ብንወጣ በተለይ አንዳንድ የአማራ ልጆች ነገሩን ያልተረዱ የፖለቲካ ማጭበርበሪያ እንደሆነ መንግስት ይዞ የመጣው ያንን እንዴት መረዳት እንዳቃታቸው አንዳንድ ጊዜ ግራ ያጋባል። ምክንያቱም አንዳንድ ሰዎች አሉ፣ በቀደም የለቀኩት ቪዲዮ ላይ፣ ትናንትና የለቀኩት ቪዲዮ ላይ የጎጃም ፋኖዎች አንዳንድ ነገር ሲናገሩ ነበር ማህበረሰቡን በሚያናግሩ ሰዓት። እና በዛን ሰዓት አንድ ያሏት ነገር አለች እና እሷ ትዝ አለችኝ። ምክንያቱም አንዳንድ ሰዎች አሉ ዝም ብለው ተገፋፍተው የወጡ ወይንም ደግሞ በማግስቱ በቃ ድል ይገኛል ብለው ያሰቡ፣ አንዳንድ ልጆቹ ደግሞ መደበቂያ አድርገው የሚያስቡ፣ ለምሳሌ እንደነ እስክንድር አይነቶቹ ለመደበቂያ ነው የወጡት እንጂ እውነት ለአማራ ትግል እንታገላለን ብለው አይደለም። ለምሳሌ እስክንድር የሚያቀነቅነው ስለ አዲስ አበባ ነው። መጀመሪያ ላይ የሚያቀነቅነው ኢትዮጵያ ኢትዮጵያ ነበር። መጨረሻ ላይ ነገሩ አብይ በኢትዮጵያ ኢትዮጵያ በማለት አብይ ሲበልጠው ተመልሶ ወደ አዲስ አበቤ ገባ። ከዛ በአዲስ አበቤ እያለ ደግሞ በሚያስተጋባ ሰዓት ነገሩ አብረው መሄድ አልቻሉም። አብይ ጋር ያስፈራራ ጀመረ። አብይ ወጣ። ለጆሃር መሐመድ መናጆ አድርጎ እስር ቤት ከተተው። ከዛ ሲወጣ ደግሞ ፌስታሉን ይዞ ጡር ጡር ማለት ጀመረ እና የተሻለ ነገር ያለው አማራ ክልል ነው ብሎ ስለሚያስብ፣ ምክንያቱም የተወሰነ ድጋፍ የማገኘው አማራ ክልል ነው ብሎ ስለሚያስብ አማራ ክልል ይመላለስ ነበር እንደ ውሃ ቀጂ። መጨረሻ ላይ ደጀን ላይ ታስታውሳላችሁ፣ ደጀን ላይ ነው የተያዘው። ከባህር ዳር ይዘው ወደ አዲስ አበባ ሊወስዱ ሲሉ ተዛ ላይ የአማራ ሕዝብ ነው ያስጣለው። ተጅባፍ ነበር ያስጣሉት። የዛን ጊዜ ተጅባፍ አወጡት ብዬ ራሱ እኔ ርዕስ አድርጌ ሰርቼ ነበር በሰዓቱና ሆኖም ግን ለመደበቂያ ብሎ በዛው ተገልሎ ቀረ። ምክንያቱም ወደ አዲስ አበባ ቢሄድ ችግር እንደሚደርስበት ስለሚያውቅ እዚሁ አማራ ክልል ውስጥ ቀረ። አማራ ክልል ውስጥ ደግሞ ነገሩ እየተካረረ ሲመጣ የፋኖዎች እንቅስቃሴ፣ ልዩ ኃይል እንቅስቃሴ ነበረ በሰዓቱ። ከዛ ተሸምልሎ ወደ ጫካ የገቡ ፋኖዎች ነበሩ። እነሱን ተከትሎ ገባ። በዛ አይነት መልኩ የመጣ ለመደበቂያ የተጠቀመው ነው። እና አንዳንድ ጊዜ እስክንድር የምትደግፉ አላችሁ፣ ሆኖም መደገፍ ትችላላችሁ። ግን እስክንድር እንዴት መጣ፣ እንዴት ወደዛ ትግል እንዴት ሆኖ ነው የገባው የሚለውን ወደኋላ መለስ ብላችሁ ብታዩ መልካም ነው። ምክንያቱም እስክንድር የገባበት አገባብ ወደ ትግል አብይን ፈርቶ ወይንም ደግሞ እስር ቤት ፈርቶ ነው። በቃ በግልጽ መታወቅ አለበት እንጂ እሱ በእስክሪብቶ ነው እንጂ የትኛውን መሳሪያ አንስቶ ታግሎ ያውቃል ካሁን በፊት? ለምሳሌ እነ ዘመነ ካሴ የፈለጉትን ቢሉ ያምርባቸዋል። ምክንያቱም በኤርትራ ጭምር፣ ኤርትራ ድረስ ጭምር ሄደው የግንቦት ሰባት የሚባለውን ኃይል ተቀላቅለው የወታደራዊ ስልጠና እየሰጡ ወታደራዊ እንቅስቃሴ ያደረጉ ነበር እነ ዘመነ ካሴና እስክንድር ነበር በሰዓቱ። በዛም ደግሞ እስክንድር በምንድን ነው የታወቀው ሲባል በመጽሐፍ ነው የሚታወቀው እስክንድር እንጂ እንደዚህ በአርበኝነት ወይንም ደግሞ እቶ የትኛውን አደረጃጀት ይዞ ነው። አሁን ራሱ መሬት ላይ የለውም። ያው የተወሰኑ ሰዎችን እሱ በብሩም በምኑም እዛው እንግዲህ ዲያስፖራዎች ያሉ አይደል እሱን የሚረዱት፣ በእነሱ አማካኝነት በፋኖዎች ስም መጀመሪያ ላይ ፋኖ ፋኖ ሲባል መጀመሪያ ሁሉም በፋኖ ስም ገንዘብ ያዋጣ ነበርና በዛን ጊዜ በዛች አጋጣሚ የተዋጣ ገንዘብ አለ። ያችን ረጨት እያደረገ በዛ ነው ሰዎችን እየገዛ ያለው። በዛ ነው ሰዎችን አብረውት እንዲሄዱ ወይንም ደግሞ አብሮና ያለው መሪያችን ነው እንዲሉ አድርጓቸዋል። ሆኖም ግን ብዙዎቹ የተረዱት አሉ፣ የተረዱ አሉ። መጨረሻ ላይ ከመጀመሪያው ታጋያችን ነው የኛው መሰል ነው ወደ ማለት ሄዶ ነበር። ግን መጨረሻ ላይ የተረዱ አሉ። ምክንያቱም ብዙ ብጥብጥ ያስነሳው የእሱ አካሄድ፣ የእሱ እኔ መሪ ካልሆንኩ ብሎ የመጣበት አመጣጥ ነው። እና በወዲህ በነዘመነ በኩል ደግሞ እነሱ ይዘውት የመጡት መስፈርት አለ። ሆኖም ግን እኔ ለምሳሌ ይሄን ሁለቱንም የነዘመነንም ይሄንኛውንም የምቃወምበት አንድ ነገር አለ። ምክንያቱም ምርጫ እንደዚህ በእጅ ተወጥቶ ምናምን ሳይሆን መጀመሪያ ተስማምቶ መሆን አለበት። ከዛ ባለፈ ደግሞ ቢያንስ አራት አምስት አማራጭ መቀመጥ ነበረበት፣ ሁለት ሰዎች ብቻ ሳይሆኑ። በዛ አይነት መልኩ ለምን መሄድ እንዳልፈለጉ ያ ግልጽ አይደለም። ሆኖም ግን እያደረ እየዋለ ግልጽ ይሆናል። መሬት ላይ እየሰራ ያለው ማን ነው የሚለውን ደግሞ ወደፊት የምናየው ይሆናል። እስኪ እዚሁ ላይ ይብቃኝና በሌላ ርዕስ በሌላ ቪዲዮ እንገናኛለን ኢንሻአላህ ቢዝኒላህ። Like share እያደረጋችሁ፣ subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ ቤተሰብ ሁኑ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።